ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትኩረት ያልተሰጠው የሴቶች አልኮል አዘውታሪነት እና በጉበታቸው ላይ እየደረሰ ያለው ጉዳት። በ31 ዓመቴ አልኮል መጠጣት ካላቆምኩ ልሞት እንደምችል በሐኪሞቼ ተነገረኝ። በጣም ነበር የደነገጥኩት፣ ምክንያቱም በየቀኑ አልጠጣም ነበር። ብቻዬን ጠጥቼም አላውቅም። የምጠጣውም በማህበራዊ ግንኙነቶች ወቅት ከወዳጅ ጓደኞቼ ጋር መጠጣት ደስ ስለሚለኝ እንጂ የአልኮል መጠጥ ሱሰኛ ስለሆንኩ አልነበረም። በእርግጥ ከ10ዎቹ መጨረሻ እስከ 20ዎቹ መጨረሻ ድረስ ባለው ዕድሜ ምናልባት ጠጪ ልባል እችላለሁ። ነገር ግን ምንም የተለየ ነገር አይሰማኝም ነበር፣ ምክንያቱም በዙሪያዬ ያሉ ሰዎችም ተመሳሳይ ነገር ነበር የሚያደርጉት። አሁን ላይ ግን መዘዝ አምጥቶብኛል። እናት የሆንኩት በቅርቡ ነው። ሁልጊዜ ድካም ይሰማኝ ነበር። እናም ምን እንደሆንኩ ለማወቅ ለምርመራ ሐኪም ጋር ሄድኩ። የደምና የጉበት ምርመራ እንዳደርግም ተነገረኝ። ሌሎች ተጨማሪ ምርመራዎች ከተደረጉልኝ በኋላ ከአልኮል መጠጥ ጋር በተያያዘ የተከሰተ liver fibrosis የጉበት ጠባሳ እንዳለብኝ ተረጋገጠ። ይህ ምናልባትም ከአልኮል መጠጥ ልማዴ የተነሳ ያጋጠመኝ ሊሆን ይችላል። የምርመራው ውጤት ከተነገረኝ በኋላ ልጄን ይዤ በድንጋጤ ወደ ቤቴ ነበር ሄድኩ። በእርግጥ ይህ በእኔ ላይ ደርሶ ይሆናል፣ ነገር ግን ለዚህ የተዳረግኩት እኔ ብቻ ላልሆን እንደምችል እያሰብኩ ነበር። በዩናይትድ ኪንግደም ከመጠጥ ጋር በተያያዙ የሚከሰቱ ሞቶች መመዝገብ ከተጀመረበት ከአውሮፓውያኑ 2001 ጀምሮ በአልኮል መጠጥ ብቻ የሚከሰቱ ሞቶች ቁጥር ጨምሯል። ይህም ችግር በአብዛኛው በወንዶች ላይ የሚታይ ቢሆንም፣ በተለይም ጎልማሳ የሆኑ ወንዶችና ከ45 ዓመት በታች የሆኑ ሴቶች ከመቼውም ጊዜ በበለጠ ከአልኮል መጠጥ ጋር በተያያዘ በሚከሰት የጉበት በሽታ እየሞቱ እንደሆነ ከአውሮፓውያኑ 2001 እስከ 2022 ያሉት አሃዞች የያዘው የብሔራዊ ስታቲስቲክስ ቢሮ ሪፖርት ያስረዳል። በአንድ ጊዜ የምንጠጣው መጠጥ በየተወሰነ ጊዜ ከምንጠጣው ተመሳሳይ መጠን ካለው መጠጥ በበለጠ ጉዳት ያስከትላል። በለንደን ዩኒቨርሲቲ ኮሌጅ፣ በኦክስፎርድ ዩኒቨርሲቲ እና በካምብሪጅ ዩኒቨርሲቲ የባለሙያ ቡድን የተሰራ አዲስ ጥናት በአንድ ጊዜ ከመጠን በላይ መጠጣት በጉበት ላይ 4 እጥፍ ጉዳት እንደሚያስከትልም አመልክቷል። ከመጠን በላይ መጠጣትን ስናስብ ወደ አእምሯችን የሚመጣው ሰዎች ከመጠጥ ቤት ሰክረው እየተንገዳገዱ ሲመጡ እና በየመንገዱ ላይ ሲወድቁ ነው። ሆኖም ከመጠን በላይ መጠጣት ለዚህ ከሚዳርገው የአልኮል መጠጥ መጠን ያነሰ ሊሆንም ይችላል። በዩኬ ከመጠን በላይ መጠጣት ለሴቶች በአንድ የመጠጥ ጊዜ ከ6 ዩኒት 60 ሚሊ ሊትር በላይ የጣራ አልኮል የመጠጣት ያክል ነው። ይህም በሁለት ታላላቅ ብርጭቆ ወይን እንደ መጠጣት ይታሰባል። ለወንዶች ደግሞ 8 ዩኒት ወይም ከዚያ በላይ። በለንደን ኪንግስ ኮሌጅ ሆስፒታል አማካሪ የሆኑት ሄፓቶሎጂስት የጉበት ስፔሻሊስት ዴብ ሻውክሮስ 40ዎቹና 50ዎቹ የሚገኙ በተለያዩ ሙያ ላይ የተሰማሩ ሴቶችን ያክማሉ። እነዚህ ሴቶች በአንድ ጊዜ የተለያየ ስራ የሚሰሩ ናቸው። ምናልባት አዲስ ቤተሰብ መስርተው ይሆናል። ሱሰኛ አይደሉም፣ ግን እንደ ልማድ ብዙ ይጠጣሉ ይላሉ። እኔ በ40ዎቹ የዕድሜ ክልል ውስጥ ባልሆንም ሐኪሟ የሚሉት እኔንም ሊገልጸኝ ይችላል። ወጣት እያለሁ በአንድ ምሽት ከመጠን በላይ ሊባል የሚችል አልኮል በቀላሉ እጠጣ ነበር። ሕክምና እስከማደርግ ድረስ ግን ይህ ያጋጥመኛል የሚል ስጋት አልነበረኝም። የደም ምርመራዬ ውጤት ጤናማ እንዳልሆነ ሲረጋገጥ፣ የአልትራሳውንድና የጉበት ምርመራ ወዳደረግኩበት ወደ ግላስጎው ኒው ቪክቶሪያ ሆስፒታል ተላኩኝ። ይህ ሁሉ የሆነው ከአንድ ዓመት ባነሰ ጊዜ ውስጥ ነው። ፋይብሮስካን የጉበት ጥንካሬ የሚለካ የአልትራሳውንድ የምርመራ ምርመራ ነው። በደም ውስጥ ያለው የኦክስጅን መጠን 7 kPa ወይም ከዚያ በታች ሲሆን ጤናማ ይባላል። የኔ 10.2 ነበር። ይህም የከፋ ጠባሳ እንዳለ ነው የሚያመለክተው። ካልተቆጣጠርኩትም እና መጠጣት ካላቆምኩ ወደ ባሰ የጉበት ጠባሳነት ሊያድግ ይችላል። ሕክምና በአውሮፓውያኑ በ2024 ዓመት የካቲት ወር ላይ ሲሆን፣ አማካሪዬ ዶክተር ሾሩን ዳታ ከአልኮል መጠጥ ራሴን ካቀብኩ ጠባሳው ሊያገግም እንደሚችልም ነግረውኛል።
በጊዜ ወደ ሕክምና በመሄዴ በጣም እድለኛ እንደሆንኩም ነበር የተሰማኝ። ሐኪሞች በሽታዬን የደረሱበት ይሰማኝ የነበረው የሰውነት ድካም መንስኤን ለማወቅ ባደረጉት ምርመራ እንጂ ከጉበት በሽታ ጋር የተያያዙ የጤና ችግሮች ብዙውን ጊዜ የሚያሳዩት የመጀመሪያ ምልክት የላቸውም። የጉበት በሽታቸው መጨረሻ ደረጃ ላይ ከደረሰ 10 ሰዎች ሰባቱ መድማት፣ የፈሳሽ አለመውጣት፣ የዓይን ቀለም መለወጥ ያሉ ምልክቶች ታይቶባቸው ሆስፒታል እስከሚገቡ ድረስ ምን እንዳለባቸው አያውቁም። የሰሜን ዌልስ ነዋሪ በሆነችው በ39 ዓመቷ ኤማ ጆንስ ላይ የሆነውም ይኸው ነው። ከእርሷ ጋር የተገናኘው የጉበት ንቅለ ተከላ ካደረገች ከ15 ወራት በኋላ ነበር። ኤማ እንደኔ ስኬታማ ስራና ደስ የሚል ማህበራዊ ሕይወት ያላትና ለማህበራዊ ግንኙነት ስትል የምትጠጣ ነበረች። ሆኖም የኮቪድ ወረርሽኝ ተከትሎ ተጥሎ በነበረው የእንቅስቃሴ ገደብ ወቅት ነገሮች በአስከፊ ሁኔታ ተለወጡባት። በቀን ሶስት ጠርሙስ ወይን ትጠጣ ነበር። ከዚያም የመጨረሻ ደረጃ የጉበት በሽታ እንዳለበት ወዳወቀችበት ሆስፒታል ገባች። በሕይወት ለመቆየት ከ36 ሰዓት ያነሰ ጊዜ ነበር የተሰጣት። በተአምር ግን 6 ወራትን በከፋ ሕመም ውስጥ አልፋ ስትፈልገው የነበረውን ንቅለ ተከላ አደረገች። የኤማ የማገገም ሁኔታ በሂደት ላይ ያለ ሲሆን፣ ሕይወቷን ለዘላለሙ ለውጦታል። በሕይወት ዘመኗ ሁሉ መድኃኒት መውሰድ ይጠበቅባታል። በሽታ የመከላከል አቅሟም ተዳክሟል። ሰውነቷ በሽታዎችን በቀላሉ መዋጋት አይችልም። ሆኖም በሕይወት አለች፣ ደህና ናት። ከነበረችበት አንጻር አሁን ጥሩ ሁኔታ ላይ እንደምትገኝ ተናግራለች። ቁርጠኝነቷና አዎንታዊ አመለካከቷ የሚገባ ሆኖ አግኝቼዋለሁ። እንደ ብሔራዊ ስታቲስቲክስ ቢሮ የቅርብ ጊዜ መረጃ ከአውሮፓውያኑ 2018 ወዲህ ዕድሜያቸው ከ39 እስከ 45 ዓመት የሆኑ ሴቶች ሞት ምክንያት ከሆኑ ሶስት ዋና ዋና መንስኤዎች አንዱ የጉበት በሽታ ነው። በሊቨርፑል ዩኒቨርሲቲ የመጠጥና የመድኃኒት አጠቃቀም ባህል ባለሙያ የሆኑት ፕሮፌሰር ፊዮና ቢሻፕ የሚጠጡ ሴቶች ቁጥር በአጭር ጊዜ ውስጥ 10 ዓመት በሚጠጋ ጊዜ ውስጥ እጥፍ ይሆናል ይላሉ። ፕሮፌሰሯም በጥናታቸው በ1990ዎቹ እና በ2000ዎቹ የአልኮል ኢንዱስትሪው ብዙ ሴት ጠጪዎች ያልነበራቸው ሲሆን፣ ኢንዱስትሪዎች የፌሚኒዝም እንቅስቃሴ፣ የሴቶች አቅም መጎልበትና ነፃነትን እንደ የመነገጃ መሳሪያ ተጠቅመውታል ይላሉ። አክለውም እንደ አልኮፖፕስ፣ ከ400 እስከ 600 የአልኮል መጠን ያላቸው ጣፋጭ አልኮልና ሌሎች ዓይነት ምርቶችን ሴቶችን ኢላማ አድርገው ለተጠቃሚዎች ማቅረባቸውን አመልክተዋል። እነዚህም ልምዶች ለወጣት ሴቶች የመጠጥ ባህልን አውርሰዋል ይላሉ ፕሮፌሰሯ። አሁን ላይ የወጣቶች የአልኮል ፍጆታ በፍጥነት እየቀነሰ ቢሆንም፣ በ30ዎቹ እና በ40ዎቹ እና በ50ዎቹ የዕድሜ ክልል ባሉት ላይ ባህሉ እንደቀጠለ ነው ብለዋል። የግላስጎ ካሌዶኒያን ዩኒቨርሲቲ ፕሮፌሰር ካሮል ኤምስሊ በአልኮል መጠጥ ኢንዱስትሪዎች ዘንድ አሁንም ተመሳሳይ አካሄድ እንዳለ ያምናሉ። አሁን ላይ ሴቶች ከአድካሚ ቀን በኋላ ዘና የሚሉበትና ራሳቸውን የሚጠብቁበት መንገድ ተደርጎ እንደ ፕሮሴኮ፣ የጣሊያን ወይን፣ የጂን ሰዓት እና የወይን ሰዓት እያሉ እንዲጠጡ ይገፋፋሉ። የአልኮል ኢንዱስትሪውን የሚወክለው ፓርትማን ግሩፕ በበኩሉ በዩኬ በወንዶችና በሴቶች ዘንድ ከአልኮል መጠጥ ጋር የተያያዘ የጉበት በሽታ መጨመር አሳሳቢ ቢሆንም፣ ሁልጊዜም አልኮል ሕጋዊ ምርት መሆኑን ማስታወስ ያስፈልጋል ብሏል። ተቋሙ ጨምሮም የአሰራር ደንቡ በተለየ መልኩ ጾታን መሰረት ያደረገ ግብይት አይከለክልምና ነገር ግን አልኮል አምራቾች ምርቶቻቸውን በኃላፊነት ለገበያ ማቅረብ እንዳለባቸው አስቀምጧል ብሏል። በመሆኑም በልክ መጠጣትና ለማስተዋወቅና ኃላፊነቱን ያልተወጣ የአልኮል ኢንዱስትሪን ተጠያቂ ማድረግ ጥረቱን ለማስቀጠል ቁርጠኛ መሆኑንም ገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።